43ኛው ዓመት የህወሓት የምስረታ በዓል ዛሬ በመቀለ በሰማዕታት አዳራሽ ተከብሯል። በዓሉ የተከበረውም ሰማዕታቱን በመዘከር ነው። በበዓሉ ቤተሰቦቻቸውን ለትጥቅ ትግል የሰጡ የሰማዕታት ቤተሰቦች እውቅናና ሽልማት ተበርክቶላቸዋል። በስነ ስርዓቱ ላይ የተገኙት የህወሓት ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በትግራይና በመላ ኢትዮጵያ ህዝቦች ትግል በሀገሪቱ የተለያዩ ለውጦች መጥተዋል ብለዋል።
ድሕሪ 43 ዓመት እንትረአ ሃገርና ብሕገ መንግስቲ ትመራሕ ሃገር። ዲሞክራሲያዊ መሰላት ዝተረጋገፀላ፣ ዜጋታትና ተወዲቦም ሓሳቦምን ካብኡ ሓሊፎም ምስ መሓዙቶም ፓርቲ መስሪቶም ዝመሳሰሎም ሓሳባት ሒዞም ንክምረፁ ዝወዳደሩላ ሃገር፣ ዲሞክራሲያዊት ሃገር ኮይና ኣላ።
ከ43 ዓመታት በኋላ ሆነን ሀገራችንን ስንመለከታት በህገ መንግስታዊ ስርዓት የምትመራና ዲሞክራሲያዊ መብቶች መከበር የጀመረባት እንዲሁም ወጣቶች ተደራጅተው የመሰላቸውን ሀሳብ የሚገልጹባት ሀገር እየሆነች መጥታለች። ይህ ደግሞ የሰማዕታት ትግል ውጤት ሲሆን ለውጡ እንዲመጣም አርሶ አደሩም ሆነ የከተማው ኗሪ እንዲሁም ተማሪዎችና መላው የሀገራችን ብሔር ብሔረሰቦችና ህዝቦች ታግለዋል።
ቅድሚ 43 ዓመት ናይ ሃገርና ናይ ብሄር፣ ሃይማኖት፣ ፆታን ካልኦት ናይ ማዕርነት ሕቶታት ዝለዓለ ደረጃ ዝተረገፁላ፣ ሓረስታይ፣ ነበርቲ ከተማታት፣ ተምሃሮ፣ ኩሎም ህዝብታት ብሄር ብሄረሰባት ስለተቃለሱ እዩ።